የማወራው። ሴት
ቡና ትጠራ። ለምሳሌ አሁን ቤት አሁን እኮ እኔ ይኸውልሽ እሱ ትክክል። አሁን እኔ ቁጭ ማለት አለብኝ ሀውዬ፣ ለምን የሆነ ነገር ልንገርሽ፣ ቁጭ ማለት አለብኝ። እዚህ ሰው ምንድን ነው የምተኛው? አሁን ይኸውልሽ ሀውዬ የሆነ ነገር ነው የምጠይቅሽ እና መማር አለብኝ እኮ። ኧረ ሰውዬ እስኪ ቁም። ያ መድኃኒዓለም ያለ አባቴ ስልክ ወደቀ። ጀበና እዚህ ላድርገው እንደ ጀበና ላይ ላድርገው። ሞቅ ያለ ወሬ ላይ እኮ ነው ያለ ነው ያ ትምህርት እኮ ነው። አሁን አንቺ ያመጣሽልኝ ልብስ እኮ ነው ዘስስል የኔ ፍቅር እና አውዬ ይኸውልሽ አንድ ነገር ልበልሽ።
እሺ።
ጉድ እኮ ነው አውዬ። እንደ አንቺ ልንገርሽ፣ ዝም ብለሽ አዳምጪኝ። አንድ ቀን የኔ እናት ዳሞ ይሄን ባንዲራ ካየች ትቆጠኛለች ጋር ላይ ያለች ዳሞ comment ኡን እንዳትጽፍልኝ ብዬ እኮ ዞር እና አሁን ምን መሰለሽ የኔ እናት፣ ልክ እንደ አንቺ ሴቶቹን አይኔን የመድኃኒዓለም የገብርኤል የአባቴ አምላክ ብዬ ይኸው ሴቶቹ አጠገቤ እንዳይደርስ ብዬ ተሰልቼ ነበረው። ቡና ባልጠራም ብዬ ነበርኩት። እንደ ምኞቴ እንደ አንቺ መሆን ፈልጌ ነው።
እሺ።
እንደ ምኞቴ ሀዊ እንዴት ነው ሀዊ ዲዛይን እንዴት ነው ከሴቶቹ ጋር እንደዚህ ተለይታ እንዴት ጎበዝ ሆና ሰርታ እኔ ለምንድን ነው እንደ ሀዊ ማልሆን ብዬ አሳቤ እየገለጽ ብዬ መጣች። እኔ እናት ቤቴ ድረስ ምርቃት ብላ ያልቀራል።
እሺ መጣች።
እንኳን ደስ አለሽ፣ የት ነሽ? ቤትሽ ልመርቅ ነው ምናምን ብላ ከች ቁልፉን እንደዚህ ያረገች መኪና አላት በይ እንደዚህ ያረገች መጣች ቤቴ። እኔ ግን መጀመሪያ ምን ብዬ እንትን ዋስና ገባሁ ታውቃለች። ቤቴ ማንም እንዳላይ አልፈለግም ብዬ ነበርኩት። አሁን ነይ ቡና ጠጪ፣ ነይ ምግብ ከኔ ቤት ቢ፣ ነይ እንደዚህ አርጊ። ሽንት ቤት እንኳን ሽንቴ ሲይዘ ሽንቴን ይዤ ነው የሚገባው። እኔ ደግሞ ያሰማሁት አይደለ ያሰ ነገር ሰማሁት። ስለሰማሁት ሽንት ቤት እንኳን የሰው ቤት አልሸናም። ሽንቴን እንኳን ሲቀመጥ እንደው እንደዚህ በፊት ሱሬ እያረኩ ነበረ የመዳን ቤት። አሁን ያው ሽሽን እያረኩ እንደዚህ ሽሽን ሰብስብ አድርጌ እንደዚህ ቡና ሲሰጡኝም አፌ እንደዚህ እየጠበቅኩ ራሴ ሽንት ቤት ሲሄድ ሽንት ቤት የሰው ሽንት ቤት አልሄድኩም። እኔ ሽንቴን ይዤ ወደ ቤቴ እየገባሁ ነው። አሁን ግን አልቻልኩም። ሀውዬ እየመጡ እየጠሩኝ ነው፣ እየመጡብኝ ነው። እንዴት አልቻልኩም። አሁን እኔ እየፈራው ነው። የፍርነት ነገር እኮ እየነገርኩሽ ነው። ያጋጠመኝ ሳይሆን እየፈራው ነው ለማለት ፈልጌ ነው። ጎረቤት ይጠራኛሉ፣ ነይ ቡና ጠጪ። ደግሞ ወንድ የለም። እኔ የገባው ቤት ሁሉም ሴት ብቻ ነው። ደግሞ ሰምታ አንገቴን ይዛ እንዳትወርውረኝ። ሴት ብቻ ነው።